Today I'm excited። ስለዚህ ዛሬ ማለት ነው በጣም ለእናንተ የሚጠቅማችሁ ያው በ shortest ላይ ሳስታውቃችሁ የነበረው ማለት ነው full course እያዘጋጀውላችሁ የሚለቅ ይሆናል ብያችሁ ነበረ ማለት ነው። Anyways, today ማለት ነው ለ YouTube automation ማለት ነው በጣም ለእናንተ ጠቃሚ የሚሆኑ application ኖችን ገልጽላችኋለሁ። So YouTube automation እንዴት አድርጋችሁ መስራት ትችላላችሁ? YouTube automation በጣም ለእናንተ ጠቃሚና አስፈላጊ ናቸው። So YouTube automation እንደምታውቁት በዓለማችን ላይ በጣም ተጽዕኖ እየፈጠሩ ያሉ ቢዝነሶች ናቸው ማለት ነው። እነዚህም ቢዝነሶች otherwise በጣም ብዙ ጥቅሞች ይኖራቸዋል ማለት ነው። ዛሬ አጠር ባለመልኩ ስነግራችሁ ማለት ነው የ YouTube automation ጥቅሞች ውስጥ አንደኛው በጣም ሊጠቅማችሁ ከሚችሉ ነገሮች ውስጥ እና በጣም ደግሞ እናንተ ይህንን ነገር ብትሰሩ recommendation ካሉኝ ነገሮች ውስጥም አካትቼ የምነግራችሁ ይሆናል ማለት ነው። ዛሬ ግን በዋነኝነት የመጣሁት እነዚህ YouTube automation ኖች የሚባሉት ማለት ነው ምን አይነት application ኖች ናቸው፣ ለእነርሱ በጣም beneficial እንድትሆኑ የሚረዷችሁ የሚሉ በጣም ለእናንተ የሚጠቅሙና በጣም ደግሞ እናንተ ብትሰሩባቸው ሁሉ ነገር simplest ያደርጉላችኋል ብዬ የማስባቸውን ብዙ application ኖች ስላሉ እነርሱን application suggest አደርጋችኋለሁ ማለት ነው። ስለዚህ website፣ application እንዲሁ voice over እንዴት አደርጋችሁ እንደምትሰሩ ሙሉውን የምነግራችሁ ይሆናል። ቢያንስ ለአምስት part ከፋፍዬ የምነግራችሁ ይሆናል። ወይም ደግሞ አምስት step ኦች ይኖራችኋል YouTube automation ማለት ነው። ከእናንተ የሚጠበቀው እነዚህን አምስት step ኦች ተከትላችሁ YouTube automation ን መስራት ነው። ስለዚህ ሌላኛው ደግሞ የምነግራችሁ በሶስተኛ ደረጃ እንዴት አደርጋችሁ ነው YouTube automation ን ሳትጨናነቁ፣ ለምሳሌ ግዴታ YouTube automation ሄዳችሁ መስራት የለባችሁም። ለምን እኔ ዛሬ YouTube automation አልሰራም ብል ወይም ደግሞ YouTube automation ን አለመጨናነቅ አልፈለግም ብል እነዚህ YouTube automation ኖች የሚሰሩት በ artificial intelligence ነው ወይም ደግሞ AI በምንለው ማለት ነው። ስለዚህ በሰው ሰራሽ ነገሮች ስለሆኑ የሚሰሩት እኛ ደግሞ የተሰሩትን ፖድካስቶች እንዴት አድርገን ወደ automation እንደምንቀይራቸው ወይም ደግሞ automate እንደምናደርጋቸው እሱም ሙሉ የምነግራችሁ ይሆናል ማለት ነው። ስለዚህ ያው እንደምታውቁት automation በጣም በዓለማችን ላይ ትልቅ variation እያመጣ generation ኑን እየለወጠ ወይም ደግሞ ወደ change እያመጣ ነው። በጣም ነገሮችን ወደ ቀላሉ ማለት ነው። ለምሳሌ በጣም በዓለማችን ላይ ካሉት ነገሮች ውስጥ data ዎች ውስጥ በመውጣት ራሱ በጣም ብዙ ተጽዕኖዎችን እየፈጠረ ነው። እኔ ስለዚህ ዛሬ ማለት ነው ካሉኝ ነገሮች ውስጥ ከማውቃቸው ማለት ነው እነርሱን በሙሉ የማካፈላችሁ ይሆናል ማለት ነው። ለምን step ኡን ተከትላችሁ የምትሄዱ ከሆነ እመኑ የሆነ ቀን change ታመጣላችሁ was be to success, okay። ስለዚህ ወደ ስኬት መንገዱ ልትሄዱ ትችላላችሁ። Anyways, ዛሬ ማለት ነው እኔ በጣም የማውቃቸውን አንገብጋቢ ጉዳይ ከሆኑት ውስጥ ለእናንተ ይጠቅማሉ ብዬ አሰብኩኝ የምጀምርላችሁ ይሆናል። በመጀመሪያ ደረጃ CapCut። ይሄ የቪዲዮ editor CapCut PC ያችሁ ላይ ስልካችሁ ላይ መኖር ያለበት ነገር ነው። ለምን የትኛውም አይነት automation ለመስራት ብትነሳሱ የሁሉ ነገር project exporter posting production ላይ የሚደርስላችሁ ወይም ደግሞ የሚያደርስላችሁ application ምንድነው? CapCut ነው። CapCut የማይኖራችሁ ከሆነ፣ ስለ CapCut የማታውቁ ከሆነ ችግር የለውም። እዚሁ YouTube channel ላይ የማውቀውን በሙሉ share አደርጋችኋለሁ። YouTube automation እንዴት አድርጋችሁ በ CapCut edit ታደርጋላችሁ፣ እሱም በሙሉ ኮርስ እያዘጋጀው እዚሁ ላይ በ free ማለት ነው ለቅላችኋለሁ። ስለዚህ እኔ ሁሌ እንደምላችሁ ማለት ነው CapCut ላይ በጣም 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 more experienced መሆን አይጠበቅባችሁም። ለ beginner ኦች በጣም ለእናንተ በሚገርም ሁኔታ ኮርሱን ብዳርግ ይሰራላችኋለሁ። ግን CapCut ን በደንብ አድርጋችሁ master ማድረግ መቻል አለባችሁ። Automation ላይ ስትገቡ ጊዜ editing ኣችሁን እብድ ማድረግ ነው። Storytelling መሆን አለበት። ገባችሁ? ለምሳሌ በጣም sense መስጠት አለበት። አሁን እናንተ ያው እሸቱ እንደሚለው ማለት ነው የሆነ ነገር ስትሰሩ ጊዜ "It make sense" ይባላል። እኔ አሁን ለምሳሌ የሆነ ነገር ለእናንተ ሳቀርብላችሁ እኔ አሁን ይህንን ቪዲዮ record በማድረግበት ጊዜ sense ስለሰጠኝ ነው፣ ስለምችለው፣ ስለማውቀው፣ ስለተረዳሁት፣ ምን እንዴት እንደሆነ በጣም sense ስለሰጠኝ ለእናንተ የማቀርብላችሁ ማለት ነው። So anyways, አሁን ይሄ ነገር እናንተ automation ኑ automate ስታደርጉት የእናንተን ሀሳብ አይረዳችሁም። ገባችሁ? የእናንተ ሀሳብ ስል ጊዜ ሰውኛ በሆነ መንገድ አለ እሱ think የሚያደርገው፣ ለምን already ሰው ሰራሽ ስለሆነ። ስለዚህ እናንተ በጣም መጠንቀቅ ያለባችሁ it make sense፣ sense መኖር አለበት። ለምሳሌ editing ጓ እያደረጋችሁት ምናምን ድምፅ ብድ ባለ፣ ለምሳሌ የሆነ በጣም sad በሆነ መልኩ፣ happiness በሚፈጥር መልኩ ሲሆን ጊዜ classical beat ቷ እንዴት ነው የምትሄደው፣ sound ዷ፣ sound ስትጠቀሙ የሰውየው speed up voice over ኡ conserve ሲያደርግ ጊዜ እንዴት አይነት መልኩ ነው የሚለው በሙሉ እንዴት ነው የምታደርጉት? እዛ voice over ኡ generate ስታደርጉት ጊዜ የራሳችሁን speed up ኡን በምን ያህል መሆን እንዳለበት scale የምታደርጉት ማለት ነው። ያን scale ካደረጋችሁ በኋላ እዚህ CapCut ላይ ስትመጡ scale ማድረግ ትችላላችሁ። ስለዚህ CapCut ላይ መታችሁ ሙሉ ነገራችሁን አራግፋችሁ የምትወጡት ለምን አንድ ነገር የምታገኙ፣ ብዙ ነገር ታስገባላችሁ፣ ከዛ በኋላ አንድ ነገር ታገኛላችሁ። ስለዚህ መጀመሪያ ላይ በደንብ አድርጋችሁ መጠንቀቅ ያለባችሁ editing ኣችሁ ላይ ነው ማለት ነው። So ያው እንግዲህ ይሄ የመጀመሪያው በጣም ጠቃሚ part ነው ማለት ነው። ሌላኛው thumbnail ነው። ለምሳሌ እነዚህም ሁለት ቦታ ልክፈልላችሁ። ሁለት ቦታ ስከፍልላችሁ ለምሳሌ thumbnail በምትሰሩበት ወቅት ጊዜ thumbnail ለእናንተ የምትሰሩት የ content ኣችሁ ይለያያል፣ እየ niche ኣችሁ ማለት ነው። ለምሳሌ አንዱ በሚሰራበት ጊዜ የሆነ shortest እና longest video ብለን መከፋፈል እንችላለን። ስለዚህ anyways አሁን እናንተ እኔ እዚህ ላይ ስልክ ላይ የማሳያችሁ በሙሉ፣ screen record እያደረኩ የማሳያችሁን በሙሉ ማለት ነው። አሁን ለምሳሌ እነዚህ እዚህ ጋር የምትመለከቷቸው በሙሉ ማለት ነው ለእናንተ በጣም ይጠቅማሉ። አሁን እዚህ ጋር እነዚህ CapCut ምናምን CapCut አለ። አሁንም ደግሞ ሌላኛው ደግሞ እዚህ ጋር PixelLab አለኝ። አያችሁ አይደለ? እዚህ ጋር PixelLab አለኝ። So አሁን እዚህ ጋር እነዚህ ስትመለከቷቸው ሁለቱ application ኖች እንግዲህ ጥቅማቸውን እየነገርኳችሁ ነው። CapCut already በስልካችሁ ላይ በ PC ያችሁ ላይ መጫን ግዴታችሁ ነው ብያችኋለሁ። ሌላኛው PixelLab ነው። So ሁለት opportunity አለ እዚህ content creation ላይ። አንደኛው niche shorts መስራት ነው። Shorts ማለት እንዲሁ አጭሩ ማለት ነው። አጭሩ አሁን ለምሳሌ በቲክቶክ aspect ratio የምትሰሩት ማለት ነው shorts እሱ አለ። እሱ ደግሞ monetization ለመድረስ የመጀመሪያ ያው እንግዲህ subscriber 1000 መግባት አለባቸው። Subscriber ችግር የለውም፣ ግን በጣም አዳጋች እና በጣም ከባድ watch hour የማይፈልግም ግን 10 ሚሊዮን view፣ 10 ሚሊዮን view እንዴት ሊገኝ እንደሚችል እንጃ። የምሬን ነው የምላችሁ። Shorts በጣም አድካሚ ነው፣ ግን እንደዛ opportunity አለ። እኔ እዚህ ጋር እናንተ ተስፋ ለማስቆረጥ ሳይሆን ያለው ሁኔታ ነው የምነግራችሁ። So አሁን ለምሳሌ የሚሰሩት niche shorts ከሆነ shorts ኡ እንዴት እንደምታደርጉ ስትራቴጂ ልስጣችሁ። ስትራቴጂውም ደግሞ shorts ኡ ላይ ምንድነው የምትሰሩት? ለምሳሌ shorts በምትሰሩበት ጊዜ script ኣችሁን በምታዘጋጁበት ጊዜ በቀን ቢያንስ አራት አራት ቪዲዮ መልቀቅ አለባችሁ። ይህም ደግሞ በወር 120 ቪዲዮ፣ 120 ቪዲዮ ማለት ነው። 120 ቪዲዮ edit አድርጋችሁ በሙሉ ከጨረሳችሁ በኋላ ምንድነው ከእናንተ የሚጠበቀው? Schedule ማድረግ። በቀን four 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 እያደረጋችሁ gonna make it scheduled, okay። So በዛ schedule ካደረጋችሁ በኋላ ለውጡን እያያችሁ ትመጣላችሁ። 120 ቪዲዮ ማለት በጣም expensive ነው። ለምን በቀን አራት ተኮሳችሁት ማለት ይህ አራቱ ቪዲዮ ከውስጡ አንዱ 1000 ቪዲዮ፣ 1000 view ይታይላችኋል። አያችሁ። ሌላኛው ደግሞ ቢያንስ አንዱ 500 500 1000፣ አንዱ ደግሞ እንደዚሁ 500 ይታያል፣ 1500፣ በቀን እስከ 2500 ምናምን እስከ 3000 5000 ታገኛላችሁ በየቀኑ view። በ5000 ደግሞ ስታበዙት ጊዜ፣ በ5000 ደግሞ ስታበዙት ጊዜ ያው 5000 በ3 ወር ስታበዙት እስከ ስንት view ነው የምታገኙት? በጣም ብዙ ነው የምታገኙት። በአንድ ወር ቢያንስ 200,000 ብታገኙ፣ በአንድ ወር ውስጥ 200 200,000 ብታገኙ በ3 ወር ውስጥ 600,000 እና 600,000 ካገኛችሁ በኋላ ይሄ 600,000 ስንት ይቀራችኋል ማለት ነው? 1 ሚሊዮን ለመሙላት አስባችሁታል? በጣም ከባድ ነው። እና በአንድ ቪዲዮ ይሄ የምላችሁ ምንድነው፣ ወር ውስጥ ከአንድ ቀን የምታገኙት ነው። ስንት? 600,000 ማለት ነው። ቢያንስ እስከ 3 ወር ድረስ አንዱ የአንድ ቀን ቪዲዮአችሁ 600,000 ይሰራል። ይህን ስድስት ለ30 ቀን አላችሁ። ይህም ደግሞ በጣም ብዙ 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 ሚሊዮኖችን view ዎች ይሰራላችኋል ማለት ነው። Anyways ይህ shortest ኡ ነው የምነግራችሁ ያላችሁን trick መጠቀም እንደምትችሉ ማለት ነው። ሌላኛው longest ነው። Longest ወይም ደግሞ 16 በ9 የምንለው 16 በ9 ማለት ነው። ይህም ለ YouTube እንዲህ አሁን እኔ rotate አድርጌ እንደምጠቀመው ማለት ነው። እሱ ደግሞ በጣም ብዙ opportunity ያላቸው ለምን 12 ወር ነው የሚሰጣችሁ። እሱ ደግሞ chance ይሰጣችኋል። እስከ 12 ወር ድረስ active ሆናችሁ ስሩ ይላል። ከዛም ከዚህ 12 ወር በኋላ ወደ monetization ወይም ደግሞ partner program ትገባላችሁ ማለት ነው። Anyways ይህን የምነግራችሁ ለ longest term የምትጠቀሙ ነው። So ይህ longest ኡ ደግሞ ምንድነው? Application ኖቹ የምትሰሩባቸው application ኖች ማለት ነው በጣም ለእናንተ ስለሚጠቅሙ ነው። ስለዚህ መጀመሪያ longest ስትሰሩ ጊዜ ለምሳሌ 10 ደቂቃ፣ የ5 ደቂቃ፣ የ30፣ 10፣ የአንድ ሰዓት ከነዚህና እነዚህ በላዮች ማለት ነው። So እነዚህ 10 እና 15፣ 20፣ 30 ደቂቃዎች በላዮች ያሉ ማለት ነው በጣም ቶሎ ብሎ watch hour ኦችን ይገፋሉ ማለት ነው። ይህ watch hour ደግሞ በጣም ለእናንተ effectively run እንዲያደርግ ያግዛችኋል ማለት ነው። So ይህ watch hour በተወሰነለት ጊዜ ወይም ደግሞ time interval ደግሞ በጊዜው ይደርስላችኋል። So ስለዚህ ይህንን እንዲያደርጋችሁ መጠቀም ትችላላችሁ። ሁለት ብዬ የነገርኳችሁ longest ኡ እና shortest ኡ ነው ማለት ነው። ይህ ካደረጋችሁ በኋላ ለ script ማን ይጠቅመናል? በሶስተኛ ደረጃ የምንመለከተው ለ script ማን ይጠቅመናል? ያው በሶስተኛ ደረጃ በሁለተኛ ደረጃ ያነሳሁላችሁ ከ CapCut በኋላ PixelLab ነው። PixelLab thumbnail design የምታደርጉበት PixelLab mastery ማድረግ በጣም አስፈላጊ ነው ማለት ነው። So PixelLab በጣም mastery ማድረግ በጣም አስፈላጊ ነው። ለምሳሌ 3D text ኦችን እንደዚሁም ደግሞ የተለያዩ 3D effect ኦች፣ shadow ዎችን፣ inner shadow፣ shadow ማድረግ፣ ስትሮክ ማድረግ በጣም ብዙ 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 benefit አለው ማለት ነው። ስለዚህ PixelLab ከስልካችሁ ላይ ማጣት አይኖርባችሁ ማለት ነው። ያው እኔ ጋር እንደምትመለከቱት አለች ማለት ነው። ስለዚህ PixelLab ማጣት አይኖርባችሁም። So ይሄ ማለት ነው PixelLab በጣም ለእናንተ ይጠቅማችኋል። Anyways PixelLab ን በደንብ አድርጋችሁ master ማድረግ የምትፈልጉ ከሆነ ኮርሱን እዚሁ drop out አድርጌ እለቅላችኋለሁ። ምንም ችግር የለውም። Editing CapCut ብያችኋለሁ። Thumbnail PixelLab ብያችኋለሁ። የትም አትሄዱ። ምንም ነገር አያጨናንቃችሁ። ይህ ገና beginner ስትሆኑ ጊዜ፣ startup ስትሆኑ ጊዜ በ simple simple ነገር መስራት እንችላለን። ሌላኛው ደግሞ የምትሰሩት ነገር ላይ ለምሳሌ ባክግራውንድ ሪሙቨር ወይም ደግሞ PixelLab አይሰራላችሁም አለው፣ ግን በጣም እንትን ነው erase ማድረግ ወይም ደግሞ click አድርጋችሁ ያንን ነገር ማጥፋት ማለት ነው አለው። ግን በጣም effectively እኔ recommend የማደርገው አለ አንድ application ይኸው ላሳያችሁ። እኔ recommend የማደርግላችሁ ይህችኛው application አወርዳችሁ ማለት ነው። Anyways እነዚህ እዚህ የምጠቅስላችሁ በሙሉ ቴሌግራም channel create አደርግላችሁና እዛ ላይ አስቀምጥላችኋለሁ ማለት ነው። ከዛ እየገባችሁ download ታደርጋላችሁ። Link ኡን ከተቻለ YouTube channel አስቀምጥላችኋለሁ። ከዛን download ማድረግ ትችላላችሁ። ይህ background eraser ነው። ከጀርባችሁ ያለውን eraser ያጠፋላችኋል። የምትጠቀሙት ባክግራውንድ ሪሙቨር ነው ማለት ነው። So ይህንን ካልኳችሁ በኋላ ሌላኛው በጣም ለኛ የሚጠቅም በጣም ጥቅም ከምንም ምንም በላይ ባለውለታ የሆነልን Chrome ነው። Chrome እንግዲህ ምን ልበላችሁ በጣም በጣም በቃ ባለውለታችን ነው። ስለዚህ እቺ application ኣችን የኛ ስልክ ላይ አታጣም። Okay፣ ብዙ ነገሮች search እናደርጋለን። Okay፣ ያው ይችኛው ማለት ነው። ይችኛዋን ከስልካችሁ ላይ ማጣት አይኖርባችሁም። Okay፣ ለብዙ information ኖች ከሱ ላይ የምናደርገው drop out እያደረግን search እያደረግን collect የምናደርገው በጣም አብዛኛው ከዛ ነው የምንጠቀመው። ስለዚህ ሁላችሁም ማለት ነው መጠንቀቅ ያለባችሁ ይህችን application በደንብ አድርጋችሁ መያዝ አለባችሁ፣ መለማመድ አለባችሁ። Okay፣ website ኦች ምናምን run የምናደርገው በዚህ ላይ ነው። Okay፣ እኔ አሁን የማሳያችሁ በሙሉ website ኦች run የማደርገው በዚህ ነው። ስለዚህ እኔ የማስተምራችሁ በዚህ ስለሆነ ሁላችሁም ይህችን application ይኑራችሁ፣ እንደዚህ ጉግል ምናምን እነዚህ application ኖች ይኑራችሁ ማለት ነው። Okay፣ ስለዚህ አሁን ምንድነው የምናደርገው ነው? እሺ፣ ያው መናገር ያለብኝ በሙሉ ነግሬያችኋለሁ። Application ኖቹን CapCut፣ PixelLab ደግሞ Google Doc ያስፈልጋችኋል። ቆይ እሷን ልንገራችሁ። Google Doc ቴሌግራም ላይ ያስቀምጥላችኋል። እቺ የሚወቅ Google Doc አያቻታችን ነው ያቺኛው ማለት ነው። Google Doc ልንገራችሁ ጥቅሙ በጣም ብዙ ጥቅም አለው። ለምን ለምሳሌ script write በምታደርጉበት ጊዜ፣ ከ ChatGPT በምትቀበሉበት ጊዜ ይህ Chrome ውስጥ ያሉትን በሙሉ ነገሮች ሚስጥሮች እነግራችኋለሁ። እንዴት ነው script የምናመጣው? ምንድነው ዛሬ application ኖቹን የነገርኳችሁ እንዴት አይነት step አላቸው። ይህንን Google Doc ለምሳሌ የሆነ ቦታ ሄዳችሁ script አመጣችሁ። Script ኡን ስታመጡ ጊዜ copy paste ለማድረግ copy paste ኡን የሚሰራላችሁ ይሄኛው ነው ማለት ነው። ስለዚህ copy paste እዚህ ላይ አመጣችሁ ታስቀምጣላችሁ። ኮፒ ታደርጋላችሁ፣ paste፣ copy paste። ለምን Chrome ን ሁለት ጊዜ መጠቀም አትችሉም? ለምን Chrome ን እዛው active እያደረጋችሁ generate የምታደርጉበትን ቦታ እየገባችሁ active ማድረግ አትችሉም። Okay now ይህንን ማወቅ መቻል አለባችሁ ማለት ነው። ስለዚህ ይህንን ማወቅ መቻል አለባችሁ። ሌላኛው ደግሞ ለእናንተ በጣም የሚጠቅማችሁ Google Doc ላይ arrange ታደርጋላችሁ፣ time table ማለት ነው። ፕላናችሁን በሙሉ ምን ሁሉ ነገር write እያደረጋችሁ ታስቀምጣላችሁ። ስለዚህ Google Doc በጣም ጠቃሚ ነው ማለት ነው። Anyways ይህ በጣም ለእናንተ ጠቃሚ እንደሆነ አልጠራጠርም። ስለዚህ ይህ የመጀመሪያችን ነው። ለእናንተ ደግሞ ሙሉ master የምታደርጉበት CapCut editing፣ thumbnail፣ ብዙ ብዙ ነገሮች ላይ ለእናንተ ያው effectively እንድትጠቀሙ በጣም ረዳችኋለሁ ማለት ነው። Anyways ሁላችሁም ማለት ነው እዚህ ጋር ያሉትን በሙሉ application ኖች አሳይቻችኋለሁ። ሌላኛው እንግዲህ practice ነው ወይም በ practical ነገር ነው የማሳያችሁ። YouTube channel ሁላችሁም subscribe አድርጉ ማለት ነው። እንዲህ አይነት ጠቃሚ ቪዲዮዎች በየጊዜው እለቅላችኋለሁ። Anyways time ካለኝ በደንብ አድርጌ እናንተን ለማስተማር በ free ነው የምሰጣችሁ። ምንም ማሳሰብ ከእናንተ የማስከፍላችሁ subscriber ብቻ ነው። እሱም ደግሞ አይቀንስባችሁ፣ አይጨምርባችሁ። ከእናንተ ባንክ account ምንም የሚቀንስባችሁ ነገር የለም። Anyways እናንተ support ማድረጋችሁ like፣ share፣ subscribe በማድረግ ነው። እንዲሁ ደግሞ ቴሌግራም ቻናል ላይ link አስቀምጥላችኋለሁ ከቻልኩኝ። Anyways description ላይም link ታገኛላችሁ down below። Anyways ስለዚህ በጣም ጠቃሚ መረጃ እንደሆነ አልጠራጠርም። ሁላችሁም subscribe ማድረግ እንዳይረሳ። በያላችሁበት ሰላም ሁኑ። Make it another video. See you next one. Bye bye.